በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰማያዊ ጥሪ ተካፋይ የሆናችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ደም የተቀደሳችሁ እግዚአብሔር በዚህ የሰማይ ደጅ ተብሎ በተጠራው መቅደስ የሰበሰባችሁ በዚህ ስፍራ ያላችሁ ክቡር መልአከ ገነት ሰለሞን ዋለ የዚህ ደብር የስብከተ ወንጌል ኃላፊ፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ክርስቲያኖች እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? የምስጋና የክብር ባለቤት እግዚአብሔር አምላካችን ጊዜውን ሰዓቱን ባርኮ ቀድሶ ሁላችንንም በዚህ በአጸደ መቅደሱ ሰብስቦ ቃሉን ይነግረን ዘንድ ለሕይወታችን አስፈላጊ የሆነውን ዘላለማዊ ቃሉን ይነግረን ዘንድ ፍቃዱ ስለሆነ ክብር ምስጋና ለአምላካችን ለአባታችን ለልዑል እግዚአብሔር ይሁን። አማላጅነቷ ለሁል ጊዜ የማይለየን ተላኪተ እግዚአብሔር ወሰብ ከሰው ወደ እግዚአብሔር የምትላክ ፍጥረታት ሁሉ ወደ እሷ የሚያንጋጥጡ ቤዛዊተ ዓለም ድንግል ማርያም በሐዘናችን፣ በችግራችን፣ በሕመማችን፣ በማጣት ማግኘታችን ሁሉ የማትለየን የአምላክ እናት እመቤታችን ድንግል ማርያም ክብር ምስጋና ይድረሳት። አማላጅነቱ ጥበቃው የማይለየን የቅዱስ ሚካኤል ስሙ ከፍ ከፍ ይበል። እግዚአብሔር ይነግረናል። እግዚአብሔር የማይናገርበት እግዚአብሔር ያልተናገረበት ዘመን የለም። ሐዋርያው ቅዱስ ጳውሎስ እንደነገረን አስቀድሞ እግዚአብሔር በአባቶቻችን አማካኝነት ነገረን ይላል። እግዚአብሔር በነቢያት አድሮ ሕዝቡን ይመለሱ ዘንድ ተናግሯል። እግዚአብሔር በቅዱሳኑ ላይ አድሮ ሰው ከስህተቱ ተመልሶ ኃጢአትን ትቶ በደልን ትቶ ወደ እርሱ ይመጣ ዘንድ ነግሯል። ሰውም ባልሰማ ጊዜ ሰማይ ስሚ ምድርም የልዑል ቃልን አድምጪ እያሉ ነቢያት ይናገሩ ነበረ። ወገኖቼ እግዚአብሔር ዛሬም ይነግረናል። ለምን? ልጆቹ ስለሆንን። እግዚአብሔር ዛሬም ይመክረናል። ለምን? ሥጋውን ቆርሶ ደሙን አፍስሶ አድኖናልና። ዛሬ እግዚአብሔር ይጠራናል። ለምን? ባሪያው በአምሳሉ ፈጥሮናልና። ያልተወን ሁልጊዜ የሚነግረን፣ ሁልጊዜ የሚያስተምረን፣ ሁልጊዜ ወደ እርሱ መጥተን እንድናለቅስ እንድናነባ በእንባ ጭምር ጸሎት እንድናቀርብ የረዳን ልዑል አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለእርሱ ይሁን። እስቲ እግዚአብሔርን አመስግኑልን ብላችሁ። ማን ይንገረን ዛሬ? ማን ያስተምረን ዛሬ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወገኖቼ የእግዚአብሔር ቃል ለሰሚውም ለተናጋሪውም በሁለት ወገን ሰይፍ እንዳለው፣ በሁለት ወገን ስለት እንዳለው ሰይፍ ነው። እኛ ደግሞ እግዚአብሔር ሲናገር ዛሬ ምንድን ነው የሚያስተምረን?
ዛሬ እግዚአብሔር ምንድን ነው የሚነግረን? ዛሬ እግዚአብሔር ምንድን ነው የሚያስተላልፍልኝ መልእክት? በሕይወታችን ቃሉ ሲነገር ቁም ነገር አግኝተን መሄድ አለብን። የተናጋሪውን የስብከት ችሎታ፣ የእውቀት ችሎታ አድንቀን ከመሄድ ባሻገር ዛሬ እግዚአብሔር ሊያስተምረን፣ ዛሬ እግዚአብሔር ሊገስጸኝ፣ ዛሬ እግዚአብሔር አንድ መልእክት በሕይወቴ ሊያኖር ጠርቶኛልና ተናጋሪው እግዚአብሔር ነው፣ ሰሚው ደግሞ እኛ ነን ብለን እግዚአብሔር ሆይ አንተ ተናገር፣ እንደ ሳሙኤል ማን ይሰማል እንበል። ባሪያ ይሰማልና እንበል። እግዚአብሔር ሲናገር እኛ ልጆቹ ከሰማን አቤት እነሆ ባሪያ ተናገር እንለዋለን። የዚያን ጊዜ ቃሉ በልቡናችን ይኖራል። የዚያን ጊዜ ቃሉ በልቡናችን ፍሬ ያፈራል። በረሰረሰ በለማ መሬት ላይ ዘሩ ስለሚዘራ ፍሬያማ ይሆናል። እንዲህ ከሆነ ነው የእግዚአብሔርን ቃል መስማት ያለብን። እንዲህ ከሆነ ነው እግዚአብሔር ሲናገር እግዚአብሔር ሆይ ተናገር ብለን መስማት ያለብን። ዛሬ እግዚአብሔር የሚያስተምረን በዚህ ርዕሰ ጉዳይ ነው ወገኖች። የሚጎለን ምንድን ነው? በመንፈሳዊ ሕይወታችን የሚጎለን ምንድን ነው በሚል ርዕስ እንማራለን። ሰው በዚህ ዓለም ላይ ሲኖር ብዙ ነገር ይጎለዋል። የሚጎለውን አውቆ የሚለምን ሰው እርሱ አስተዋይ ጠቢብ ነው። የሚጎለኝ ምንድን ነው? እኛ በፍቃደ ሥጋ ስንመላለስ የሚታየን የዓይን አምሮታችን የሥጋችን ፍቃድ ነው እንጂ ምንድን ነው የሚጎለን? በመንፈሳዊ ሕይወታችን ልናሟላ የሚገባው ምንድን ነው ብለን ራሳችንን አይተን እናውቅ ይሆን? ብዙዎቻችን ስለ ቁሳዊ ነገር ነው የምንጨነቀው። ደግሞ ክፋቱ የዓለም ቁሳዊ ነገር ሳይሞላልን ነው የምናልፈው። ቤቱ፣ ንብረቱ፣ ሀብቱ፣ በዓለም ላይ ያለው ቁሳዊ ነገር ዛሬ ታይቶ ነገ የሚጠፋው ነገር እንዲሟላልን እንፈልጋለን። ኑሯችን ደግሞ በዛ ላይ አስቸጋሪ ነው። ከእጅ ወደ አፍ ነው የሚኖረው ኑሮ። የፈለግነውን ነገር አግኝተን ገብይተን የምንኖርበት ሕይወት አይደለም ዛሬ ክርስቲያኖች። ነገር ግን እግዚአብሔር የመረጣቸው የእግዚአብሔር ሰዎች የሆኑ ብዙ ቅዱሳን የሚጎላቸውን ነገር አውቀው ለምነው እግዚአብሔርም ደግሞ የሚጎላቸውን ነገር ሞልቶላቸዋል። እግዚአብሔር አምላካችን ጎደሎ የሆነውን ሕይወታችንን ይሙላልን። የማምላክ ወላዲተ አምላክ አማላጅነቷ አይለየን። ነቢዩ ዳዊት በመዝሙር 51 ቁጥር 10 ላይ አቤቱ ንጹሕ ልብ ፍጠርልኝ ይላል። ንጹሕ ልብ ከሌለው እግዚአብሔርን ማየት ስለማይችል ቅዱስ ዳዊት አቤቱ ንጹሕ ልብ ፍጠርልኝ አለ። ይጎለው የነበረ ንጹሕ ልብ ስለሆነ መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ እግዚአብሔርን ማየት የሚችሉ ልበ ንጹሐን ናቸው ይላል። ስለዚህ የሚጎለንን አውቀን ልንለምን፣ የሚጎለንን አውቀን ልንጸልይ፣ ወደ እግዚአብሔርም ልናንጋጥጥ ይገባል። ብዙ ጊዜ ምሉነታችን ይታየን ይሆናል፣ ግን ስህተት ነው። ጠቢቡ ሶሎሞን የሚጎለውን አውቆ ወደ እግዚአብሔር ለምኗል።
ምንድን ነው ያለው? በዚህ በአንደኛ ነገሥት ምዕራፍ 3 ምዕራፍ 13 ቁጥር 5 ላይ እንዲህ ይላል፣ እኔ መውጫዬንና መግባዬን የማላውቅ ታናሽ ብላቴና ነኝ። ስለዚህ በዚህ ሕዝብ ላይ መፍረድ እችል ዘንድ መልካሙና ክፉንም እለይ ዘንድ ለባሪያ አስተዋይ ልቦና ስጠው አለ። ጠቢቡ ሰሎሞን እግዚአብሔር ተገልጦለት ልሰጥ የምትፈልገውን ለምን ባለ ሰዓት አስተዋይ ልቦና ስጠኝ አለ። በሕዝብ ላይ መሪ ሲኮን ማስተዋል ያስፈልጋል። ድሃ መበደል አለ፣ ፍርድ ማዛባት አለ። ያ እንዳይከሰት እግዚአብሔር አምላክ ሆይ እባክህን አስተዋይ ልቦና ስጠኝ አለ። ሰው ከእግዚአብሔር አስተዋይ ልቦና ካልተሰጠው ብዙ ነገር ያበላሻል፣ ያዛባል፣ ድሃ ይበድላል፣ ከእውነት ይርቃል፣ በገንዘብ ይፈርዳል፣ ለሐሰት ይኖራል። ስለዚህ ነው አስተዋይ ልቦና ስጠኝ ያለው። ዛሬ በዓለም ላይ ያሉ ታላላቅ መሪዎች አሉ። ምናልባት ይህንን ጸሎት ጸልየው ይሆናል ወይ? እግዚአብሔር አምላክ አስተዋይ ልቦና እንዲሰጣቸው። ወገኖቼ ምንድን ነው ጸሎታችን? ልመናችን ምንድን ነው? ወደ እግዚአብሔር የምናቀርበው ጸሎት፣ ወደ እግዚአብሔር የምናቀርበው ልመና ምንድን ነው? እንደ ቅዱስ ዳዊት እንደ ጠቢቡ ሰሎሞን እባክህ ጌታ ሆይ አስተዋይ ልቦና ፍጠርልኝ እያለ ነው ወይ? ራሳችንን እንጠይቅ፣ ራሳችንን እንመርምር። አስተዋይ ልቦና ከሌለን የምናጣው መንፈሳዊ በረከት አለና። ነቢዩ ሙሴ እግዚአብሔር ወደ ፈርዖን በላከው ጊዜ ምንድን ነው ያለው? እኔ ወደ ፈርዖን የምሄድ የእስራኤል ልጆችንም ከግብፅ የማወጣ እኔ ማን ነኝ? ባለ ሰዓት እግዚአብሔር ምንድን ነው ያለው? ጌታ ሆይ እኔ አፌ ኮልታፋ ነው፣ ምላሴም ጸያፍ ነው ብሎ ነበረ። የሚጎለውን ነገር አውቆ ጠይቆ ነበር። ኦሪት ዘጸአት ምዕራፍ 3 ቁጥር 11 ላይ እንደምናገኘው እግዚአብሔርም አፍን የፈጠርኩ እኔ ነኝ፣ ከአፍ ጋር እሆናለሁ አለ። ነቢዩ ኤርምያስም በዚህ በትንቢተ ኤርምያስ ምዕራፍ 1 ቁጥር 4 ላይ እንደምናገኘው እግዚአብሔር አምላክ ነቢዩ ኤርምያስ ወጣት ሳለ እግዚአብሔር አምላካችን ለአሕዛብ ነቢይ አድርጌሃለሁ ባለ ሰዓት እንዲህ ነው ያለው፣ ወዮ ጌታ እግዚአብሔር፣ እነሆ ብላቴናና ታናሽ ስሆን እናገር ዘንድ አላውቅም ነው ያለው። እግዚአብሔርም እጁን ዘርግቶ አፉንም ዳሰሰ፣ ቃሉንም በአፉ ላይ አኖረለት ይላል። ስሙ የተመሰገነ ይሁን። እግዚአብሔር አምላካችን እነዚህ ታላላቅ ነቢያት በእናትህ ሆድ ሳለ መርጬሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ብሎ የተናገረለት ነቢዩ ኤርምያስ በእግዚአብሔር ፊት ቆሞ እኔ ታናሽ ስሆን መናገርም የማልችል ስሆን እባክህን ብሎ በጸለየ ሰዓት እግዚአብሔር አፍ እሆንሃለሁ፣ አንደበት እሆንሃለሁ አለው። እግዚአብሔር ሰዎችን ራሳቸውን ዝቅ አድርገው ሲመጡ እስመ በትሕትና ነውና በትሕትና ላይ ያሉ ሰዎች ይከብራሉና፣ አላዋቂነታቸውን ሲናገሩ የእግዚአብሔርን ገናናነት ሲመሰክሩ አምላካችን ደግሞ ከፍ ከፍ የሚያደርግ አምላክ ነውና እነዚህ ቅዱሳንን እነዚህ ነቢያትን ከፍ ከፍ አደረጋቸው ይላል። ኤርምያስ ብቻ አይደለም፣ ኢሳይያስም በትንቢተ ኢሳይያስ ምዕራፍ 6 ቁጥር 6 ላይ እንደምንመለከተው ከቁጥር 1 ጀምሮ ስናነብ ዖዝያን በሞተበት ዓመት አለ ነቢዩ ኢሳይያስ፣ ዖዝያን በሞተበት ዓመት እግዚአብሔርን ረጅምና ከፍ ባለ በክብር ዙፋን ላይ አየሁት አለ። ዖዝያን የተባለ የእስራኤል ንጉሥ ካህን አይደለም። እንደ ካህን ካባ ለብሶ ጽና በእጁ ይዞ በእግዚአብሔር ቤተ መቅደስ ውስጥ ገብቶ ሲያጥን ነቢዩ ኢሳይያስ ዖዝያን የተባለው ሰው ንጉሥ ስለነበረ አንተ ካህን አይደለም፣ በእግዚአብሔር ቤተ መቅደስ ውስጥ ገብተህ ማጠን አይገባህም ብሎ መናገር ሲገባው ንጉሥ ስለሆነ ፈራው። እግዚአብሔር ግን ኤርምያስን አልተወውም። ምን አደረገው? አፉን በለምጽ ሰውነቱን በለምጽ መታው ነው የሚለው። ከዚያ በኋላ ከብዙ ዘመን በኋላ እግዚአብሔር ለኢሳይያስ ተገለጠለት ይላል። ቃሉም እንዲህ ይላል፣ ዖዝያን በሞተበት ዓመት አለ፣ ዖዝያን በሞተበት ዓመት እግዚአብሔርን በክብር ዙፋን ላይ ተቀምጦ አየሁ። አንተ ስትፈራው ስትንቀጠቀጥለት የነበረው ንጉሥ ሞተ። እኔ ግን ዘላለማዊ አምላክ ነኝ፣ መንግስቴ ዘላለም ነው፣ የማይናወጥ አምላክ ነኝ። ዛሬም ትናንትም ወደፊትም የምኖር አልፋና ኦሜጋ ነኝ ብሎ እግዚአብሔር ለነቢዩ ኢሳይያስ ተገለጠለት ይላል። በዚህ ሰዓት ለሕዝብ እናገር ዘንድ አንደበቴ አፌ በለምጽ ተመትቷል አለው። እግዚአብሔር ሂድ አለ። ማንም መልአኩን ላከለት፣ በሰዓትም ከለምጹ ነጻ ይላል። ክብር ምስጋና ለአምላካችን ይሁን። ራስ ታናሽነታችንን ስናይ እግዚአብሔር ወደኛ ይመጣል ወገኖች። አላዋቂነታችንን ስንመሰክር እግዚአብሔር ወደኛ ይመጣል። ጎደሎ ሕይወታችንን በሕይወቴ ብዙ ነገር ይጎለኛል ብለን ስናምን እግዚአብሔር ወደ ሕይወታችን ይመጣል። ድንግል ማርያም ወደ ሕይወታችን ትመጣለች። ዶኪማስ እኮ የሚያስፈልገው ነገር ምን ነበር? ወይን ነበረ። ቤቱ ጎሎ ነበረ። ሰርግ ደግሶ ቤቱ ጎሎ ነበረ። እግዚአብሔር ግን ስለሚያውቅ እናቱ ድንግል ማርያም በዛ ተገኘች። የእግዚአብሔር ምስጢር የእግዚአብሔር ፍቃድ ስለሆነ ያም በሐዘን ያም ትልቅ ሰርግ በሐዘን ሊለወጥ በነበረ ሰዓት ድንግል ማርያም በዛ ቤት ነበረችና ውሃው ወደ ወይን ጠጅ ተለወጠ። አረ እመብርሃንን አመስግኗት ወገኖች፣ ድንግል ማርያምን አመስግኗት። ዛሬስ የኛ ሕይወት ውሃ ውሃ አይልም ወይ? ውሃን ስትቀምሱት ጣዕም የለውም። የኛ ሕይወት ውሃ ውሃ ይላል። ስለዚህ ድንግል ማርያም ወደ ሕይወታችን ትምጣልን። ይሄ ውሃ ውሃ የሚለውን ሕይወታችንን እንደ ወይን እንዲጣፍጥ ታድርግልን። ሕይወታችን እንደ ወይን የሚጣፍጠው በድንግል ማርያም ምልጃ ነው። ሕይወታችን እንደ ወይን የሚጣፍጠው ድንግል ማርያም በሕይወታችን በጎደለ ኑሯችን ስትገባ ነው። ሰዎች በጎደለ ሕይወታቸው ድንግል ማርያምን ሲጋብዟት እናታችን ትመጣለች፣ ቤታቸውንም ትሞላለች፣ ሐዘናቸውን ወደ ደስታ፣ ችግራቸውን ወደ መፍታት ትለውጣለች። ክብር ምስጋና ለድንግል ማርያም ይሁን ወገኖች። ስለዚህ እኛ ከየትኛው ወገን ነን? አብዛኞቻችን መንፈሳዊ ጉዞ እንጀምርና የሚጎለንን ነገር ሳናይ እንቀራለን። እንደ ሎጥ ሚስት ላይ ቀራንዮን መመልከት ሲገባን ወደ ኋላ እናይና እንቀራለን። ወደ ቀራንዮ ለመድረስ ብዙ ውጣ ውረድ አለው። መውደቅ መነሳት አለው። ተራራ በቤተ ክርስቲያን ትመሰላለች። ሰው ተራራ ላይ ለመውጣት ያልበዋል። ተራራ ላይ ለመውጣት ይደክመዋል። ተራራ ላይ ለመውጣት ልፋት ያስፈልጋል።
ቤተ ክርስቲያንን በተራራ ትመሰላለች። አማናዊት ቤተ ክርስቲያን፣ እውነተኛይቱ ቤተ ክርስቲያን ዘንድ መጥተን ቅዱስ ሥጋውን ለመብላት ክቡር ደሙን ለመጠጣት ንስሐ መግባት ያስፈልገናል። ቃሉን መማር ያስፈልገናል። ከውሸት መራቅ ያስፈልገናል። ጎደሎ ሕይወታችንን ማየት ያስፈልገናል። እንደ ቅዱስ ዳዊት ንጹሕ ልብ ፍጠርልኝ ብለን ጸልየን ንጹሕ ልብ ሊኖረን ያስፈልጋል። ከቂም ከበቀል የነጻ እግዚአብሔርን የሚመስል በቀራንዮ የተሰቀለውን ክርስቶስን እንዲመስል ያስፈልጋል። ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክት ላይ ምዕራፍ 8 ቁጥር 29 ላይ እንዲህ ይላል፣ የልጁን መልክ እንዲመስሉ ልጁ በዚህ ዓለም ላይ ተገለጠ ይላል። የልጁን መልክ እንዲመስሉ ሲል ምን ማለት ነው? ልጁ የተባለው ዓለምን ለማዳን ከሰማይ የወረደው ከድንግል ማርያም የተወለደው በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ላይ የተገለጠው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እስራኤላዊ ነው። እስራኤላዊ መልኩ ደግሞ አሁን እንደምናያቸው ናቸው። ኢትዮጵያውያንን አይመስሉም። የልጁን መልክ እንዲመስሉ ማለት ምን ማለት ነው? የጌታችን የኢየሱስ ክርስቶስ መልክ የተባለው ትሕትናው ነው። የጌታችን የኢየሱስ ክርስቶስ መልክ የተባለው አባት ሆይ ብሎ ስለሌሎች ሲገርፉት መከራ ሲያጠኑበት ስለእነሱ ያደረገው ጸሎት ነው። የጌታችን የኢየሱስ ክርስቶስ መልክ ማለት ራስን ስለሌላው አሳልፎ መስጠት ነው። ስለዚህ ክርስቶስን ምሰሉ ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ይላል። ወገኖቼ ሆይ ከኛ መካከል ማን ነው ክርስቶስን የሚመስለው? ከኛ መካከል ማን ነው ሲሰድቡት መልሶ የማይሳደብ? ከኛ መካከል ማን ነው ወንድሙን እህቱን ወገኑን የማያማ? ከኛ መካከል ማን ነው በትዳሩ ጸንቶ የሚኖር ማን ነው? ከኛ መካከል ማን ነው በቅድስና ሕይወት ራሱን ሸልሞ የሚኖር? ስለዚህ ወገኖች በሃይማኖት እንድትኖሩ ራሳችሁን መርምሩ ይላል ቅዱስ ጳውሎስ። ሁለት ሰዎች ለጸሎት ወደ ቤተ መቅደስ ወጡ ይላል መጽሐፍ ቅዱስ። ፈሪሳዊና ቀራጭ ይላል። ፈሪሳዊው እጁን ዘረጋና አቤቱ እግዚአብሔር የሰራዊት ጌታ እግዚአብሔር ሆይ ከሌሎች ሁሉ ለይተኝ ለዚህ ሰዓት ስላደረስከኝ አመሰግናለሁ። በሳምንት 2 ቀን እጾማለሁ፣ ለድሆችም ያለኝን ንብረት አካፍላለሁ ብሎ ጸለየ ይላል። ቀራጩ ደግሞ መጣና ወደ ቤተ መቅደስ ወደ ላይ ወደ ሰማይ ቀና ብሎ ለማየትም እንኳን አልደፈረም። ደረቱን እየደቃ ጌታ ሆይ እኔ ኃጢአተኛውን ይቅር በለኝ እያለ ይጸልይ ነበር። ከሁለቱ ማነው የጸደቀው ይላል። ማን የጸደቀው ወገኖች? ፈሪሳዊ ነው ቀራጩ? ቀራጩ። ሰውን ማየት አይደለም በክርስትና ሕይወት፣ ራሳችንን ማየት ነው ያለብን። ሰውን ማየት የፈሪሳውያን የሰዱቃውያን ጸባያቸው ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 1 ላይ የሚነገር ታሪክ አለ። አንዲት ሴት ከባሏ ውጪ ዝሙት ፈጽማ በፈሪሳውያን ተያዘች ይላል። ጌታ ሆይ ብለው ወደ ኢየሱስ ክርስቶስ አመጧት። እንደ ሕጋችን መሰረት እቺ ሴት በድንጋይ ተወግራ በእሳት ተቃጥላ ትሙት ይላል የሙሴ ሕግ። አንተ ስለ እርሷ ምን ትላለህ? ዝሙት ፈጽማለች፣ ኃጢአት ሰርታለች፣ በድላለች አሉ። እኔና እናንተን ለማዳን ከሰማይ የወረደው ከድንግል ማርያም የተወለደው ኢየሱስ ክርስቶስ ግን ምን አለ? ወደ ምድር አጎንብሶ ይጽፍ ነበረ። በዚህ ሰዓት በግንባራቸው ላይ የአንዱ ኃጢአት በአንዱ ላይ፣ አንዱ አንዱን ሲያይ ኃጢአቱን ማየት ጀመረ። እርስ በርሳቸው ኃጢአታቸውን ማንበብ ጀመሩ። እንደ አስረጋጅ ደብተራ ሁሉም ወደ ኋላቸው ሸሹ። ሴቷ ብቻዋን ቀረች። የት አሉ የከሰሱሽ አላት። ጌታ ሆይ ማንም የለም አለች። ሂጂ ደግመሽ ኃጢአትን አትስሪ አላት ይላል። ክብር ምስጋና ለአምላካችን ይሁን። ሰው ቢሆን እንዲህ ይፈርዳል? እነሱማ ሊወግሩ ነበር የመጡት፣ ይገድሏት። እግዚአብሔር እንዲህ ነው የሚወደን፣ አያችሁ፣ አይጠላንም። አምላካችን አይተወንም፣ አይተወንም። እግዚአብሔር አይጠላም። ይሄ ያልተወን አምላክ፣ ያልረሳን አምላክ፣ ትንኝን የማይረሳ አምላክ፣ ይህን አምላክ ነው የምናመልከው። ስንራብ እግዚአብሔር አይረሳንም። ስንጠማ እግዚአብሔር አይረሳንም። ስንታመም እግዚአብሔር አይረሳንም። ስናጣ እግዚአብሔር አይረሳንም። ስንታረዝ እግዚአብሔር አይረሳንም። ለምን? ልጆቹ ነን። ከእንግዲህ ወዲህ ባሪያዎች አልላችሁም ልጆቼ እላችኋለሁ ብሏልና አባ አባ ብለን የምንጮህበት የልጅነት መንፈስ ሰጠን ተብሎ ተጽፏልና ይሄ የወደደን አምላክ ሥጋውን ቆርሶ ደሙን አፍስሶ ስላዳነን ክብር ምስጋና ጌትነት ለእርሱ ይሁን። ክብር ምስጋና ጌትነት ለእርሱ ይሁን። እናመልከዋለን እስከ ዘላለም፣ አንተወውም እስከ ዘላለም። ስላዳነን እናመሰግነዋለን እስከ ዘላለም፣ አንረሳውም እስከ ዘላለም። ዓለም ቢጠላን እንኳን፣ ዓለም በጠቅላላ ለቅዱስ አትናቴዎስ ኢየሱስ ክርስቶስ አምላክ አይደለም ቢል ብቻዬን አለ አምላክ እላለሁ አለ። ክብር ምስጋና ለአምላካችን ይሁን። ዓለም ቢጠላችሁ፣ ዓለም ቢጠላችሁ ይላል መጽሐፍ፣ ከእናንተ በፊት እኔን እንደጠላኝ እወቁ። ዓለምን ምን አድርጌዋለሁ አለ? አሸንፌዋለሁና ይላል። ዓለምን ያሸነፈ አምላክን ነው ምናመልከው። ድንኳን የሚሆን ምድራዊ መኖሪያችን አለ ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ አለ በሰማይ በሰው እጅ ያልተሰራ በእግዚአብሔር ዘንድ መኖሪያ አለን ይላል። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ እመኑ በእኔ በአባቴም እመኑ፣ በአባቴ ቤት ብዙ ሰፊ መኖሪያ አለ ይላል። ለዚህ ነው እግዚአብሔር የጠራን፣ ወደ እርሱ ሊያገባን ወደ መኖሪያው ሊያገባን ነውና እግዚአብሔር የጠራን የወደደን ከዘላለማዊ ሞት ያዳነን የድንግል ማርያም ልጅ አማኑኤል ክብር ምስጋና ለእርሱ ይሁን። ክብር ምስጋና ለእርሱ ይሁን። ስለዚህ ወገኖች የሚጎለንን ነገር ካላወቅን በሕይወታችን በረከትን ሳይሆን መርገምን ነው። በሕይወታችን ጠማማው ቀና ይመስለናል። የሚመረው ጣፋጭ ይመስለናል። ክተቱ ደግሞ እምነት ይመስለናል። በዚህ በመጽሐፈ ምሳሌ ምዕራፍ 14 ቁጥር 12 ላይ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። ለሰው ቅን የመሰለች መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። ዛሬ ብዙዎች በዚች በሞት መንገድ እየሄዱ ነው። እርቃናቸውን ይጨፍራሉ። ለገዛ ፈቃዳቸው። በዚህ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ላይ እንደተገለጸው የሰውነታቸውን ባህሪ ትተው ሴቶች ከሴቶች ጋር፣ ወንዶች ከወንዶች ጋር ኃጢአት ይሰራሉ። ተፈጥሯዊ ነገር ትተው እግዚአብሔርን ያሳዝናሉ። በዚህ ዘመን ነው እኮ ያለነው። ይሄ ትዝ ብሏችሁ ያውቃል ወገኖች? እርኩሰት ባለበት ዘመን ነው ያለነው። ኃጢአት በነገሰበትና በገነነበት ዘመን ነው ያለነው። በዚህ ዘመን መጥተን ቃሉን መስማት እንዲህ ቀላል ታደርጉታላችሁ? ሰማዕትነት እኮ ነው። በዚህ ዘመን ቤተ ክርስቲያን ተሰብስበን ቅዳሴውን ማስቀደስ፣ ሰዓታቱን መቆም፣ በእግዚአብሔር ቤት መገኘት እንደ ቀላል ታያላችሁ። ዘመኑ ክፉ ነው። ዓለም አለ ቅዱስ ዮሐንስ በመልእክቱ፣ ዓለም በመላው በክፉ እንደተያዘ እናውቃለን። ክፉ የተባለው ዲያብሎስ ነው። በሰማይም ሰልፍ ሆነ ይላል በራእየ ዮሐንስ ምዕራፍ 12 ቁጥር 1 ላይ። በሰማይም ሰልፍ ሆነ፣ ሚካኤልና ዘንዶ ተዋጉ። ሚካኤል ዘንዶውን አሸነፈ፣ ዲያብሎስም ወደ ምድር ተጣለ። ለምድርና ለባህር ወየውላት! ዲያብሎስ ጥቂት ዘመን እንዳለው አውቆ እንደሚያገሳ አንበሳ ይዞራልና። ስለዚህ ይህንን ክፉ ጠላት ልናሸንፍ የምንችለው ስንጸልይ ነው ወገኖች፣ ስንጾም ነው ወገኖች፣ ስንንበረከክ ነው። ትንኝን የማይረሳ እግዚአብሔር እንዲያግዘን፣ በጠላት ላይ አሸናፊ እንድንሆን፣ በመስቀሉ ዲያብሎስን ከእግራችን በታች ቀጥቅጧልና አማኑኤል በጥፋት መንገድ ለሰው ቅን መስላ በምትታየው መንገድ እንዳንሄድ ልንጠነቀቅ ያስፈልጋል። ብዙዎች በዚህ መንገድ ሄደው ሞተዋል። ሁለት አይነት ሞት አለ። የመጀመሪያው በስጋ መሞት ነው። ሁለተኛው ደግሞ በነፍስ ሞት ነው። በነፍስ መሞት ማለት ከእግዚአብሔር መለየት ነው። በነፍስ መሞት ማለት በጨለማ ውስጥ መኖር ነው። በነፍስ መሞት ማለት ለዘላለም ለቅሶ ባለበት ሕይወት ውስጥ መኖር ማለት ነው። በነፍስ ሞት ማለት ብርሃንን ለዘላለም አለማየት ማለት ነው። እግዚአብሔር ከዚህ በነፍስ ከመሞት ሁላችንንም ይሰውረን። ድንግል ማርያም በአማላጅነቷ ከዚህ ከነፍስ ሞት ሁላችንንም ትሰውረን ወገኖች። በነፍስ ላለመሞት ነው አይደል ቤተክርስቲያን የምንመጣው? በስጋማ እንሞታለን። ከአዳም ጀምሮ ይላል በዚህ በሮሜ ሐዋርያው ቅዱስ ጳውሎስ ምዕራፍ 2 ቁጥር 12 ላይ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሠ ይላል። አባታችን አዳም አትብላ የተባለውን ዕፀ በለስን በልቶ ሞትን ሞተ። የመጀመሪያው ሞት የሥጋ ሞት ነው። ሁለተኛው ሞት ደግሞ የነፍስ ሞት ነው። የነፍስ ሞት መሞት ማለት ከእግዚአብሔር መለየት ነው። ደፋር የነበረው አዳም ፈሪ ሆነ፣ እርቃኑን ነበር። ጸጋ ለብሶ የነበረ አዳም እርቃኑን ቀረ። የነፍስን ሞትን ሞተ። ወገኖች፣ የነፍስ ሞትን እንዳትሞቱ ተለዩ። ከምን? ከኃጢአት ተለዩ። ለምን? ከኃጢአተኞች ኅብረት ውጡ። የነፍስ ሞት እንዳትሞቱ እንብላ እንጠጣ፣ ጾም አያስፈልግም ከሚሉ ተለዩ። የነፍስ ሞት እንዳትሞቱ ቅዱሳን ምንድን ናቸው? ድንግል ማርያም ምንድን ናት ከሚሉት ተለዩ። የነፍስ ሞት እንዳትሞቱ መመጽወት፣ መዘከር፣ ምግባር አያስፈልግም ከሚሉት ተለዩ። የዚያን ጊዜ የነፍስን ሞት አትሞቱም። በድንግል ማርያም አማላጅነት ስታምኑ የነፍስ ሞትን አትሞቱም። በቅዱሳን አማላጅነት ስታምኑ የነፍስ ሞትን አትሞቱም። መልካም ስነ ምግባር ሲኖራችሁ የነፍስን ሞት አትሞቱም። ስትጾሙ ስትጸልዩ የነፍስን ሞትን አትሞቱም። በመጀመሪያው ሞት ያልተጎዳ እርሱ ብፁዕና ቅዱስ ነው፣ በሁለተኛው ሞት አይጎዳም ይላል። ሁለተኛው ሞት ዘላለማዊ ሞት ነው። ዘላለማዊ ሞትን እንድናሸንፍ፣ ዘላለማዊ ሞትን እንድንሻገር ያደረገ እግዚአብሔር እርሱ ኢየሱስ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። ክብር ምስጋና ለእርሱ ይሁን። ስለዚህ ክርስቲያኖች ምን ይጎለናል? ምንድን ነው የሚጎለን ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? በመንፈሳዊ ሕይወት ስትኖሩ ምን ይጎለኛል ብላችሁ ጠይቃችሁ ታውቃላችሁ? ጠይቀን እናውቃለን።
ምንድን ነው የሚጎለን? ምንድን ነው ያልጎደለን? ብዙ ነገር ነው የሚጎለን። አንድ ይሄ ነው፣ ሁለት ይሄ ነው፣ ሶስት ይሄ ነው ብለን የምንጠቅሰው አይደለም። ብዙ ነገር ነው የጎደለን። ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል መጽሐፍ። በንግግራችሁ ሰውን ያስቀየማችሁ የላችሁ፣ የሰውን ልብ ያደማችሁ የላችሁ። ወንድሞቻችሁን እህቶቻችሁን በንግግር ከንቱ ነገር በፍርድ ቀን መልስ ይሰጥበታል። በፍርድ ቀን ማለት ምን ማለት ነው? በዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ የወጉትም ሁሉ ያዩታል፣ የምድር ወገኖች ሁሉ ዋይ ዋይ ይላል። በክበበ ትስብእት በሥጋ ማርያም ይህንን ዓለም ለማሳለፍ የድንግል ማርያም ልጅ ይመጣል። ሁሉም በፍርድ አደባባይ ይቆማል። የዚያን ጊዜ ብሩካን ንጹሐን ቅዱሳን የሆኑትን እናንተ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀው መንግሥት ግቡ ይላቸዋል ይላል። እነማን? የጾሙትን፣ የጸለዩትን፣ አንደበታቸውን ከክፉ ነገር የቆጠቡትን ወይም የተቆጠቡትን፣ መናገር ሲችሉ ያልተናገሩትን፣ መምታት ሲችሉ ያልተማቱትን፣ መዝፈን ሲችሉ ያልዘፈኑትን፣ መጨፈር ሲችሉ ያልጨፈሩትን፣ እራሳቸውንም በእግዚአብሔር ቃል የገሩት እነዚያ ወደ ቀኝ ይሄዳሉ። በጌታችን በኢየሱስ ክርስቶስ ያመኑትን በ40ና በ80 ቀን ሀብተ ወልድና ስመ ክርስትና የተሰጣቸው ከአምላከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለዱት እነዛ ወደ ቀኝ ይሄዳሉ። ነገር ግን ያልጾሙት፣ ያልጸለዩት፣ በጨለማ የተጓዙት፣ በጭፈራ ቤት፣ በዳንኪራ ቤት የእግዚአብሔርን ቃል መጠጥ አድርገው መጠጣት ሲገባቸው በየመጠጥ ቤቱ መጠጥ እየጠጡ ከንቱ የሆነ ጊዜ ያሳለፉትን፣ በብርሃን ሕይወታቸው ቀልደው ያሳለፉትን፣ ንስሐ መግባት ሲገባቸው ያልገቡትን፣ በድንግል ማርያም አማላጅነት ተማጥነው ድንግል ሆይ አድኚኝ ሰአሊ ለነ ቅድስት ብለው መጸለይ ሲገባቸው ያልጸለዩ፣ በኢየሱስ ክርስቶስ የማዳን ሥራ ያላመኑ፣ ተጠምቀውም በክፉ ምግባር ያሉትን በግራ ሂዱ እናንተ ርጉማን ይላቸዋል። እንደው ከየትኛው ልንሆን ነው? በግራ ሂዱ ከሚባሉት ነው ወይስ የአባቴ ብሩካን ከሚባሉት ነው? ስለዚህ ወገኖች በአንድ ጊዜ አድገን የምንለወጥበት ሳይሆን ዕለት ዕለት በማደግ ስር ሰደን በማደግ ፍሬ የምናፈራበት ነው። ፍሬ የሌለው ዛፍ ደግሞ ይቆረጣል ይላል። ፍሬ የሌለው የማያፈራ ዛፍ፣ የማያፈራ ዛፍ ይቆረጣል። ፍሬ ልናፈራ ያስፈልጋል። የሃይማኖት ፍሬ ልናፈራ ያስፈልጋል። በዚህ በራእየ ዮሐንስ ምዕራፍ 22 ቁጥር 12 ላይ ምን ተብሎ ነው የተጻፈው? ወንጌላዊ ቅዱስ ዮሐንስ ምንድን ነው ያለው? ለእያንዳንዱ እንደ ስራው እከፍል ዘንድ ይላል። ለእያንዳንዱ እንደ ስራው። ከእግዚአብሔር ቃል ጋር ናችሁ? አይሰማም ድምጻችሁ። ከእግዚአብሔር ቃል ጋር ናችሁ? አረ ድምጻችሁ አይሰማም። ከእግዚአብሔር ቃል ጋር ናችሁ? በጣም ተናገሩ። ከእግዚአብሔር ቃል ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እስኪ ልብላችሁ እግዚአብሔርን አመስግኑ። ምን ይላል ቅዱስ ጳውሎስ፣ ቅዱስ ዮሐንስ? ለእያንዳንዱ እንደ ስራው። ስራ ማለት ምን ማለት ነው? መጾም፣ መጸለይ፣ መንበርከክ፣ መስገድ፣ አስራት በኩራት ማውጣት፣ መንፈሳዊ ፍሬ ማፍራት፣ ፍቅር፣ ሰላም፣ በጎነት፣ ቸርነት፣ የዋህነት፣ ራስን መግዛት። ስራ ማለት ይሄ ነው። ለእያንዳንዱ እንደ ስራው ይከፍል ዘንድ ይላል። ከፋዩ ማን ነው? ኢየሱስ ክርስቶስ። መቼ? ይህን ዓለም ለማሳለፍ ሲመጣ ለእያንዳንዱ እንደ ስራው ይከፍል ዘንድ ዋጋዬ ከእኔ ጋር። ምን ማለት ነው? ዕለት ዕለት የምንሰራው ኃጢአት ይጻፋል። አያችሁ፣ ዕለት ዕለት የምንሰራው ኃጢአት ይመዘገባል። አስተውለን እናውቃለን? ስለዚህ ክርስቲያኖች በክርስትና ሕይወታችን ብዙ ነገር ቢጎለንም ለዛሬ የምንመለከተው ስድስት ነገርን እናያለን። በደንብ ተከታተሉ። አንደኛ የሚጎለን እምነት ነው። እምነት ይጎለናል። ያለ እምነት እግዚአብሔርን ማገልገል አይቻልም። አንድ ሰው እግዚአብሔርን በሕግ በአምልኮ የሚሻው ከሆነ ማመን አለበት። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ ምን? እስኪ ንገሩን። ያለ እምነት ማንን ደስ ማሰኘት አይቻልም? እግዚአብሔር። በእምነት ያልሆነ ነገር ሁሉ ኃጢአት ነው። እኛ ተጠራጣሪዎች መሆን የለብንም። ወደ ቤተክርስቲያን መጥታችሁ ሰላም ለኪ ቅድስት ቤተክርስቲያን ታምሳሌ ኢየሩሳሌም ብላችሁ ሰግዳችሁ ይህንን ቤተክርስቲያን ግድግዳውን እንደዚህ ዳሳችሁ ፊታችሁን ስታብሱ እግዚአብሔር ያድናል ብላችሁ አያድንም። ምን ትላላችሁ? ድንጋይ ነው አይደል? እንዴት ሰው ድንጋይና አሸዋ ይድናል የሚል የሚያጠራጥር ደግሞ ክፉ መንፈስ አለ። አያችሁ? እናንተ ግን አምናችሁ ተደፍታችሁ ስትጸልዩ ይሄ በቅባ ሜሮን ከብሯል። በዚህ ቤተ መቅደስ ላይ ማን አለ ብላችሁ ነው? ማን አለ ብላችሁ ነው? አያችሁ? በእምነት ዳሳችሁ የሚያማችሁ ቦታ ሰውነታችሁ ላይ ስትዳብሱ ትድናላችሁ አትድኑ? እስቲ እግዚአብሔርን አመስግኑ። ይሄ scientific proof የምናደርገው አይደለም። እምነት የማናየውን እግዚአብሔር ይላል መጽሐፍ፣ የማናየውን እግዚአብሔር እንድናይ አድርጎ የሚያሳይ እምነት ለሰዎች የማይቻል ነገር እንዲቻል። ቃል ብቻ ተናገር እኮ ነው ያለው መቶ አለቃው። ጌታ ሆይ ቃል ብቻ ተናገር፣ ማን ይፈወሳል አለ። ልጄ ይፈወሳል። ጌታ ያለው ሌላ ቦታ ነው። ልጁ የታመመው ቤት ውስጥ ነው ያለው። ጌታ ሆይ ቃል ብቻ ተናገር፣ ያንተ ቃል ሰማየ ሰማያትን ሰንጥቆ ከምድር አልፎ ቅዱስ ዳዊት እንደተናገረው በሰማይ ብበር አንተ በዚያ አለ፣ በባህር ወደ ጥልቁ ብሄድ አንተ በዛ አለ፣ አንተ የሌለህበት የለም አለ። ክብር ምስጋና ለአምላካችን ይሁን። እግዚአብሔር የሌለበት ቦታ የለም ወገኖች። ቃል ብቻ የሰናፍጭ ያህል የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ተራራውን ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል። ሁሉ ይቻላል። በሰው ዘንድ የማይቻል በማን ዘንድ ይቻላል? ቃሉን ልጆች ያጡ ልጅ ያጡ እናቶች፣ እህቶች ወደ እግዚአብሔር አንብተው ልጅ አላገኙ። ጤና ያጡ ሰዎች ጤናቸው እንዲመለስ በሕክምና ያልተመለሰ ጤና በጸበል በጥምቀት በመስቀል አልተመለሰ። ይሄ ነው እምነት። እምነት ማለት እግዚአብሔር ይችላል፣ የማይወሰነው እግዚአብሔር፣ የማይታየው እግዚአብሔር፣ እዚህ እዛ አለ የማንለው እግዚአብሔር ይላል። እግዚአብሔር ሰማይ ዙፋኔ ናት፣ ምድር ደግሞ የእግሬ መረገጫ ናት ብሎ የተናገረ እግዚአብሔር፣ በጥልቅ ውስጥ ያለ እግዚአብሔር፣ በሰማይ ውስጥ ያለ እግዚአብሔር፣ በአራቱ አቅጣጫ ያለ እግዚአብሔር በእምነት ሆነ የጸለይነውን ጸሎት ይሰማል፣ ምላሽም ይሰጣል። ይሄን ጌታ ነው የምናመልከው። አመስግኑት እስኪ። ይሄን ጌታ ነው የምናመልከው። እንዴት ይሆናል የሚሉ አሉ። እንዴት ይሆናል? ጸበል ውሃ ነው። አሁን እንዴት ቤተክርስቲያን ግድግዳውን ይሄንን ኮለኑን የሚሉ አሉ። እነዚህ ሰዎችን ቅዱስ ያዕቆብ ምን ይላል መሰላችሁ? ያዕቆብ 1 ቁጥር 6 ላይ የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላልና ሁለት ሐሳብ ላለው በመንገዱም ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ለሚያምን ግን ሁሉ ይደረግለታል። ስለዚህ እምነት ይጎለናል አይጎለንም? እምነት ይጎለናል አይጎለንም? ይጎለናል። ይጎለናል አይጎለንም? እምነት አለን ማለት ነው። ዝም ያላችሁ እዚህ ወንዶች ይጎላችኋል አይጎላችሁ? እምነት ይጎለናል። ሐዋርያት ምን አሉ መሰላችሁ? እባክህ ጌታ ሆይ እምነት ጨምርልን፣ እምነት ጨምርልን። እምነት ስለሚጎላቸው በዚህ በማቴዎስ ወንጌል ምዕራፍ 16 ላይ ጌታችን ኢየሱስ ክርስቶስ ሦስቱን ሐዋርያትን ይዞ ወደ ታቦር ተራራ ወጣ ይላል። ማንን? ጴጥሮስን፣ ዮሐንስን፣ ያዕቆብን። ሦስቱ ብርሃነ መለኮቱን በገለጸ ሰዓት ተገኝተዋል። ጌታችን ኢየሱስ ክርስቶስ አንዲት ሴትን ባነሳ ሰዓት የተገኙ ሐዋርያት ነበሩ። እነዚህ ሦስቱ ሐዋርያትን ይዞ ሲወጣ ወደ ደብረ ታቦር ተራራ ከተራራው ስር ወይም እግረ ገብር ተብሎ በሚጠራው ዘጠኙ ሐዋርያት ቀርተው ነበር። አንድ ልጁ የታመመ ሰው ወደ ሐዋርያት ልጁን ይዞ መጣ። እናንተ ከኢየሱስ ክርስቶስ ጋር ነው ያላችሁ፣ የእርሱ ተከታዮች ናችሁ፣ ልጄን ፈውሱልኝ አሉ። እነርሱም ቢጮሁ ቢጮሁ ያ ልጅ ሊፈወስ አልቻለም። ጌታ ከተራራው ላይ ሲወርድ ምንድን ነው አለ። ጌታ ሆይ ልጄን ወደ ሐዋርያት አመጣው፣ እነርሱ ግን ሊፈውሱት አልቻሉም ባለ ሰዓት እናንተ ተጠራጣሪዎች እምነት የጎደላችሁ ነው ያለ። ስለዚህ ሐዋርያት እምነት ጨምርልን ብለው ጸለዩ። እንዳንጠራጠር በእምነት ሙሉ እንድንሆን ማ እምነት ይስጠን? ማን እምነት ይጨምርልን? እግዚአብሔር። ሁሉ ይቻላል አይቻለው? ይህንን ጌታ አመስግኑት ወገኖች፣ አመስግኑት። ክብር ምስጋና ለእግዚአብሔር ይሁን። አንደኛ የሚጎለን ነው ቀና ማለት ትልቁ። ስለዚህ ጸሎታችን ሊሆን የሚገባው ጨምርልን፣ እምነት ስጠን፣ በልባችን እንዳንጠራጠር አድርገን፣ ክፉ መንፈስን አርቅልን እያልን እምነት እንዲሰጠን እንጸልያለን። ሁለተኛ በጎ ምግባር ይጎልናል ወገኖች። የዛሬው ዓለም ምግባር የሚለው ቋንቋ አይገባም። እያችሁ ምግባር የሚለው ክርስቶስ ለእኔ ሞቷል፣ ስለዚህ ጽድቅ አያስፈልገኝም። እኔ ስለ እኔ የሞተ አምላክና ድኛለሁ፣ በጸጋው ድኛለሁ፣ አያስፈልገኝም ብለው በድፍረት ይናገራል። እውነት ነው። ክርስቶስ ስለኛ ሞቷል። በአዳም ምክንያት የተፈረደብንን ዘላለማዊ ሞት አስቀርቶልናል። ኃጢአት የለብንም። የሚተላለፍ መርገም የለብንም። ሥጋውን ቆርሶ ደሙን አፍስሶ አድኖናል። ወደሙ ለኢየሱስ ክርስቶስ ያንጽሐነ እምኵሉ ኃጣውኢነ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። እውነት ነው፣ አድኖናል። ዛሬ ለምንሰራው በደልና ኃጢአት ግን በእግዚአብሔር ፊት እንጠየቃለን አንጠየቅም? ስለ ቀደመ በደላችን ነው ስለ አሁን ኃጢአታችን? መልሱ። ስለ ቀደመ በደላችን ነው የምንጠየቀው፣ ስለ አሁን ኃጢአታችን? ስለ አሁን። የቀደመውማ ተሻረ፣ በመስቀል ላይ ደም ፈሰሰ፣ በመስቀል ላይ ሥጋ ተቆረሰ። አሁን ስለምንሰራው ነው። ያችሁ ያዕቆብ 2:7 ላይ ስራ የሌለው እምነት በራሱ የሞተ ነው። ስራ የሌለው እምነት በራሱ የሞተው ነው። ምን ማለት ነው? ነፍስና ስጋ አትለዩ። አንድ ሰውን ተጠግታችሁ ነፍስ የት ቦታ ነው ያላት ብትሉት የሚመልስላችሁ ሰው የለም። ነፍሱ ተዋህዶታል። ከምን? ከስጋው ጋር። ምግባር ከእምነት ጋር እንዲህ ነው፣ አንለይ። አንድ ሰው ለመጾም ከፈለገ ማመን አለበት። ለምን? በጾም እድናለሁ ብሎ።
አንድ ሰው ለመጸለይ ከፈለገ ማመን አለበት። ለምን? በጸሎት እድናለሁ ብሎ። አንድ ሰው ምጽዋት መስጠት ከፈለገ ማመን አለበት። ለምን? በምጽዋት እድናለሁ ብሎ። አንድ ሰው የተራበ በማብላት፣ የተጠማ በማጠጣት፣ የታረዘ በማልበስ፣ የታሰረ በመጠየቅ፣ በቅዱሳን ስም በመዘከር እድናለሁ ብሎ ካሰበ ማመን አለበት። ስለዚህ ምግባር እምነት አይለያይም። ስለዚህ እኛ ምን ይጎለናል ማለት ነው? በጎ ምግባር ይጎለናል። ይህንን የጎደለንን በጎ ምግባር እግዚአብሔር ይጨምርልን፣ እግዚአብሔር ይስጠን። ሶስተኛ ፍቅር ይጎለናል ወገኖች። ፍቅር ከሌለን እግዚአብሔርን አናውቅም። ምክንያቱም እግዚአብሔር ፍቅር ነው። ፍቅር ሳቦ ለወልድ ኃያል እመንበሩ ይላል። ወአጽብዖ እስከ ሞት እስከ ለሞት። ኃያል ወልድን ፍቅር ከዙፋኑ ሳበው ይላል። አያችሁ፣ ኃያል ወልድ የተባለው ማን ነው? እግዚአብሔር። ኃያል ወልድ የተባለው ማን ነው? አማኑኤል። ኃያል ወልድ የተባለው ማን ነው? የእግዚአብሔር ቃል። ኃያል ወልድ የተባለው ማን ነው? ኢየሱስ ክርስቶስ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። የወደደን፣ የተረሳነውን ያስታወሰን፣ የተጣልነውን ያነሳን፣ ልጆቼ ብሎ ባሪያዎች የነበርነውን ልጆቼ ብሎ ልጆቹ ያደረገን፣ በጥምቀቱ ያከበረን፣ ሥጋውን ቆርሶ ደሙን አፍስሶ ያዳነን የወደደን የድንግል ልጅ ኢየሱስ ክርስቶስ ነው። ይህን ጌታ አመስግኑ ወገኖች። ይሄ ጌታ ነው ፍቅር የምንለው። ይሄ ጌታ ነው ፍቅር። ኢየሱስ ክርስቶስን የሚወድ ሰው በወንድሙ ላይ አይቆጣም፣ በወንድሙ ላይ አይበቀልም፣ በወገኑ ላይ አይበቀልም። ለምን? ክርስቶስ ፍቅር ነውና። ዮሐንስ በመልእክቱ ቅዱስ ጳውሎስ ምን ይላል? በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ ምን ይላል? በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ ከንቱ ነኝ፣ እንደሚንሸዋሸው ጸናጽል ሆኛለሁ። ሥጋዬን ለሰማይ አሞሮች ብሰጥ ፍቅር ከሌለኝ ከንቱ ነኝ። ንብረቴን ሁሉ ለድሆች ባካፍል ፍቅር ከሌለኝ ከንቱ ነኝ። ፍቅር ማን ስለሆነ? እግዚአብሔር። ፍቅር ማን ነው? እግዚአብሔር። ፍቅር ይጎለናል ወገኖች። በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 43 ላይ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካምን አድርጉ፣ ለሚያሳድዷችሁም ጸልዩ ይላል። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አረ እግዚአብሔርን አመስግኑ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ትህትና ይጎለናል። ትህትና ማለት ምን ማለት ነው ወገኖች? ትህትና ማለት ከኔ በላይ አዋቂ ላሳር፣ ወጣትነት ካለን የምንሞት፣ ስፖርት የምንሰራ ከሆነ የማንታመም ይመስለናል። ወጣትነት ሳለን ሁሉም ነገር የምንጨብጥ የምንይዝ ይመስለናል። ስለዚህ በራሳችን መመካት እንጀምራለን። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ግን ምን ተብሎ ተጽፏል? የሚመካ በማን ይመካ? በእግዚአብሔር ይመካ ተብሏል። የእኛ ጉልበት ማን ነው? የእኛ ኃይል ማን ነው? ማንን ይዘን እናሸንፋለን? ከማን ጋር ወጥተን እናሸንፋለን? በማጣታችን የማይለየን ማን ነው? ስንታመም የማይለየን ማን ነው? ጉልበታችን ማን ነው? ኃይላችን ማን ነው? ምርኩዛችን ማን ነው? ይሄ ገናና አምላክ እስቲ አመስግኑት ወገኖች። ስለዚህ ትህትና ይጎለናል። ያዕቆብ ምዕራፍ 4 ቁጥር 6 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል ይላል። እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተልሔም እስከ ቀራንዮ ያስተማረን ፍጹም የሆነ ትሕትና ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 29 ላይ ከኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ምን ታገኛላችሁ? ዕረፍትን ታገኛላችሁ። ስለዚህ ትሕትና እስመ በትሕትና ረከበ ልዕልና፣ በትሕትና ምን እናገኛለን? ልዕልና እናገኛለን፣ እንከበራለን። የኔና የእናንተ ጌታ እግዚአብሔር የብዙ እልፍ እልፍ የሆኑ መላእክት እርሱን አይሁድ ሊይዙት በመጡ ሰዓት በእነዚያ መላእክት ሁሉም ነገር ማከናወን ሲችል ራሱን ዝቅ አድርጎ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸዋል። እኛ አለ ቅዱስ ጳውሎስ በእርሱ ከአሸናፊዎች እንበልጣለን። በማን? በእግዚአብሔር። ስለዚህ የሚጎለንን ትሕትና ማን ይስጠን? ማን ይስጠን? ክብር ምስጋና ለአምላካችን ይሁን። አምስተኛ ጽናት ይጎለናል ወገኖች። ራዕየ ዮሐንስ ምዕራፍ 3:10 ላይ እስከ መጨረሻችሁ ነገ የምትሆኑ መሆን የለባችሁ። እንዲህ ነጠላ ለብሳችሁ መጥታችሁ እስከ ሞታችሁ እድሜያችን ቤት ይለቅ በቤት ይለቅ በቅድስናው መቅደስ እንደ ሐና 84 ዓመት ሙሉ እግዚአብሔርን አገለገለች ተብሎ እንደተነገረ እስከ ዘመናችን እስከ ሞታችን ድረስ እግዚአብሔርን እንድናገለግል በቤቱ እንድንጸና ማን ይርዳን? ማን ያግዘን? ድንግል ማርያም በሉ፣ ማን ያግዘን? እስቲ አመስግኗት እናታችንን። መጡ ሄዱ እንዳንባል፣ ጀመሩ ተዉ እንዳንባል፣ አስቀደሱ ጭፈራ ቤት ሄዱ እንዳንባል። ስለዚህ የጸናን መሆን አለብን አክሊልን ለማግኘት። ሐዋርያው ቅዱስ ጳውሎስ አክሊል ለማግኘት አንገቱን መሰየፍ ነበረበት። ስለማ? ስለ ክርስቶስ ብሎ። ሐዋርያው ቅዱስ ጴጥሮስ ቁልቁል መሰቀል ነበረበት። ምን ለማግኘት? አክሊል ለማግኘት። ሩጫዬን ጨርሻለሁ አለ ቅዱስ ጳውሎስ። ሩጫዬን ጨርሻለሁ፣ መልካሙን ፈጽሜያለሁ። አክሊሉ ግን ለእኔ ብቻ አይደለም፣ ከኔ በኋላ ለሚነሱ በክርስቶስ ያመኑ ክርስቲያኖች የሚቀዳጁት ሰማያዊ አክሊል ነውና ይህንን አክሊል ለመቀዳጀት ደግሞ ራስን ለእግዚአብሔር ማስገዛት፣ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ መኖር ያስፈልጋል። ያን ጊዜ ሰማያዊ አክሊልን እንቀዳጃለን። ጌታ ይህንን ዓለም ለማሳለፍ በሚመጣ ሰዓት ሰማያዊ አክሊልን ይሰጠናል። ጌታ ይህንን ዓለም ለማሳለፍ በሚመጣ ሰዓት እናንተ የአባቴ ብሩካን ብሎ ይጠራናል። ይህን አክሊል እንድንቀዳጅ አምላካችን እግዚአብሔር ይርዳን፣ በቤቱ ያጽናን። በዚህ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ በዓመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ለምን? ዘመኑ የመጨረሻ ዘመን ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ እንደተገለጸ በመጨረሻ ዘመን እኔ ክርስቶስ ነኝ ብለው ይመጣሉ። በዚህ በዮሐንስ ራእይ ምዕራፍ 13 ላይ እንደተገለጸው አውሬው ይላል እግዚአብሔርና የእግዚአብሔርን ማደሪያ ይሳደብ ዘንድ አፉን ከፈተ ይላል። አውሬው የተባለው ዲያብሎስ፣ አውሬው የተባለው ሰይጣን በአካል ሳይሆን የአውሬው የግብር ልጆች እግዚአብሔርን ሊሳደቡ አፋቸውን ከፈቱ። ማን ነው? ኢየሱስ ክርስቶስ አምላክ አይደለም ብለው አውሬው አፉን ከፈተ። እግዚአብሔርን ምን ብሎ ተሰደበ? አያድንም የለም ብሎ። የእግዚአብሔር ማደሪያ ተብሎ የተጠራው ማን ነው? ቤተ መቅደስ ቤተ መቅደስ የለም ብሎ እኛንም ቤተ መቅደስ ብሎ የእግዚአብሔር ማደሪያ ማናት? ድንግል ማርያም አማላጅ አይደለችም፣ ቤዛዊተ ዓለም አትባልም ብሎ አውሬው አፉን ከፈተ። በዚህ ጽናት እንዳትወድቁ ተጠንቀቁ።
ዘመኑ የከፋ ነው። ማን ይጠብቀን ወገኖች? ማን በቤቱ ያጽናን? ክብር ለመድኃኔዓለም ይሁን። የመጨረሻው የምናየው የሚጎለን ነገር ኃጢአት ሰርተን የመርሳት ጸባይ አለብን። ብዙ የሰራናቸው ኃጢአትን እያለ ከቁጥር የማይገባ ጽድቃችን ይታየናል። በዚህ በማቴዎስ ወንጌል ምዕራፍ 23 ቁጥር 24 ላይ እናንተ ዕውር መሪዎች ትንኝን የምታጠሩ ክመልን የምትወጡ ወዮላችሁ፣ በውጪ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግብዝነት፣ አመፀኝነት ሞልቶባችኋል ይላል። ቅዱስ ዳዊትም በመዝሙር 18 ቁጥር 12 ላይ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ ያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ ይላል። ስለዚህ ዕለት ዕለት የምንሰራውን ኃጢአት እግዚአብሔር ይቅር እንዲለን፣ ዕለት ዕለት የምንሰራውን ኃጢአት እግዚአብሔር እንዲምረን ወደ ቤቱ መጥተን ማልቀስ አለ። ምን ይጎለናል ክርስቲያኖች? የሚጎለን ነገር ብዙ ነው። ጥቂቱን አይተናል። ገላትያ ምዕራፍ 5 ቁጥር 22 ላይ ያሉት የመንፈስ ቅዱስ ፍሬ ይጎለናል። ምን? ፍቅር፣ በጎነት፣ ቸርነት፣ የዋህነት፣ ራስን መግዛት፣ እነዚህ ሁሉ ይጎለናል። ይህን ሁሉ አሟልቶ የሚሰጥ ማን ነው ወገኖች? አዎ እግዚአብሔር ይስጠን። ይህን ሁሉ የጎደለንን እግዚአብሔር ይሙላል። እግዚአብሔር ያጣነውን ይመልስልን። እግዚአብሔር ኃጢአተኛውን እሱ ቅዱስ ያደርጋል። እግዚአብሔር የራቀውን እርሱ ያቀርባል። እግዚአብሔር አይተወንም ትቶንም አያውቅም። እግዚአብሔር አይረሳንም ረስቶንም አያውቅም። እግዚአብሔር አይጥለንም ጥሎንም አያውቅም። እግዚአብሔር ቢጥለን እግዚአብሔር ቢረሳን ኖሮ እዚህ አንመጣም፣ እዚህ አንቆምም፣ ቃሉንም አንናገር፣ ቃሉንም አንሰብክም፣ ቃሉንም አንሰማም። ያልተውን አምላክ ክብር ምስጋና ለእርሱ ይሁን። ያልረሳን አምላክ ክብር ምስጋና ለእርሱ ይሁን። ወገኖቼ ያልተዋችሁን አምላክ ያዙ። በሰው ከመደገፍ ይልቅ በእግዚአብሔር መደገፍ ይሻላል ተብሎ በገንዘባችሁ ባላችሁ ቁሳዊ ነገር አትመኩ። ያላችሁ ነገር ሁሉ ያልፋል። የማያልፈው የእግዚአብሔር ቃል ነው። ያላችሁ ነገር ሁሉ በነገ ይቀየራል። አትበሉ ለገንዘብ ነው፣ ለነገ አትበሉ። ለነገ ክፋቱ ይበቃዋል። ዛሬ ኑሩ። እነሆ የመዳን ቀን አሁን ነው ይላል። አሁን የመዳን ቀን አሁን። በኃጢአት ያለን ከኃጢአታችን እንመለስ። ንስሐ ያልገባን ንስሐ እንግባ። ቅዱስ ሥጋውን ክቡር ደሙን ያልተቀበልን እንቀበል። ማን ያስችለናል? ንስሐ እንድንገባ ማን ይርዳን? ቅዱስ ሥጋውን ክቡር ደሙን እንድንቀበል ማን ይርዳን? ድንግል ማርያምን ደግሞ ጥሯት። በሕይወታችን የሚጎል ብዙ ነገር አለ። ድንግል ማርያም ከእግዚአብሔር ዘንድ የተሰጠችን አማላጃችን ናት። በመስቀል ላይ ኢየሱስ ክርስቶስ ይህንን ለማዳን በተሰቀለ ሰዓት፣ ይህንን ዓለም ለማዳን በተሰቀለ ሰዓት በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ እንደምናገኘው ቅዱስ ዮሐንስን ምን አለው? እርሱ ለእናቱ ጌታችን ኢየሱስ ክርስቶስ ምን አለ? እነሆ ልጅሽ አለ። ለዮሐንስ ደግሞ እነኋት እናትህ አለ። ዮሐንስ ከዛ ጊዜ ጀምሮ ይዟት ድንግል ማርያምን ሄደ። ዮሐንስ ፊት አውራሪ ሆኖ ድንግል ማርያምን በእናትነት ተቀበላት። ለምን? ድንግል ማርያም ለዓለሙ አማላጅ ሆና እንደምታስፈልግ እግዚአብሔር ኢየሱስ ክርስቶስ ስለሚያውቅ ድንግል ማርያምን ሰጠን። ክብር ምስጋና ለእግዚአብሔር ይሁን። የጎደለንን እንዲሟላ፣ የተጣመመው እንዲቃና፣ የረከሰው እንዲቀደስ እግዚአብሔር ያደርጋል፣ ይችላል። ጌታ ሆይ ብላችሁ በፊቱ ተንበርከኩ። በሕይወቴ ብዙ ነገር ይጎለኛል። በሕይወቴ ጽድቅ የለኝም። ዛሬ ቃልህን እማራለሁ፣ ቃል ግን ፍሬያማ እየሆነ አይደለም። በሕይወቴ ስሩ እየሆነ ነው። ቃልህን ሰምቼ ግን እንድፈጽም በቤትህ እንደ ሳሙኤል እንድታቆመኝ እግዚአብሔር ሆይ እርዳኝ ብላችሁ ለምኑ። እግዚአብሔር ይረዳናል አይረዳንም? ያግዘናል አያግዘንም? የጎደለንን ይሞላል አይሞላም? እግዚአብሔር ደከማችሁ ይሞላል በሉ እንጂ። እግዚአብሔር ይችላል አይችልም?
እግዚአብሔር ያደርጋል አያደርግም? እግዚአብሔር ያከናውናል አያከናውንም? ሁሉ የሚቻለውን አምላክ ነው የምናመልከው። ዛሬ ማን አስተማረን? ዛሬ ማን መከረን? ዛሬ በቤቱ ተገኝተን ስሙን እንድንጠራ ማን ፈቀደልን? እስቲ እልል ብላችሁ አመስግኑ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።